بسم الله، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، الصلاة والسلام الأتمان الأكملان على خير خلق الله محمد بن عبد الله وعلى آله وصحبه ومن والاه، ما بعد. يقول المؤلف رحمه الله تعالى: خامسا، تكفين الميت. الأفضل أن يكفن الرجل في ثلاثة أثواب بيض ليس فيها قميص ولا إمامة، كما فعل بالنبي صلى الله عليه وسلم، يدرج فيها إدراجا، وإن كفن في قميص وإزار ولفافة فلا بأس. والمرأة تكفن في خمسة أثواب، في درع وخمار وإزار ولفافتين. ويكفن الصبي في ثوب واحد إلى ثلاثة أثواب، وتكفن الصغيرة في قميص ولفافتين. طيب، አምስተኛው ላይ ነው አይደል ያቆምነው? طيب፣ አምስተኛው ነጥብ في أحكام الجنائز፣ በጀናኢዝ ዙሪያ ላይ ከሚያጠነጥኑ ነጥቦች ውስጥ ተክፊኑል መይት፣ ሟችን መከፈን ይላል። ሟችን መከፈን ማለት እንግዲህ ካጠብን በኋላ ልብስ ማልበስ ማለት ነው። ምን አይነት ልብስ ነው የምናለብሰው? አሁን እናያለን። ሁላችንም እንደምናውቀው መዘነጫ ልብስ እንዳልሆነ ይታወቃል ማለት ነው። የሚዘንጥበት ልብስ እናልብሰው አይባልም። የሚከፈነው በምንድን ነው? አብረን እናያለን። አልአፍደሉ በላጩ አዩከፈነ ረጁሉ፣ አንድ ሰው ሊከፈን ይገባል ይላል። ፊ ሰላሰቲ አስዋቢን፣ በሶስት ልብስ ይከፈናል። ቢድን ምን የሆነ ነጭ የሆነ ልብስ፣ የከፈን ጨርቅ በሶስት ከፈን ይከፈናል ይላል። ለይሰ ፊሃ ቀሚሱን፣ ያ ቀሚስ የለውም። ቀሚስ ማለት ጀለቢያ ማለት ነው። ቀሚስ ማለት ጀለቢያ የሚባለው ማለት ነው። ጀለቢያ አይደረግለትም። ወላ ኢማመቱን፣ አማይማም እናድርግለት አይባልም። አማይማም የለውም። ሶስት ባለፈው እንዳሳየኋችሁ የሰውየው ቁመት ተለክቶ ለሶስት ይካፈልና መልሶ የሰውየው ምን ይጨመርበታል? ቁመት ይጨመርና በዛ ልክ ነው የሚሰፋው። እሱን ዝርዝሩን pamphlet ኡን ሰጣቸውን ታነቡታላችሁ፣ እንዴት ከፈን እንደሚዘጋጅ ማለት ነው። ያ ይዘጋጃል። ከዛ ይደረደራሉ ማለት ነው። መጀመሪያ ምኖቹ ናቸው የሚደረደሩት ብያለሁ፣ ገመዶቹ አይደል? በገመዱ ላይ እነዛ ሶስቱ ተራ በተራ ይደረጋሉ። ከዛ ሰውየው እሱ ላይ ተደርጎ ነው ወደዚህ ጨርቆቹ እየተመለሱ መጨረሻ ላይ ከጫፍ ጀምረን ከመሃል እያልን እስከ እግር ያለው ይታሰርና ከዛ ጫፉ የከረሜላ ጥቅል ይጠቀለላል። ግልጽ ነኝ? ስለዚህ ቀሚስ የለውም፣ ኢማማ የለውም። كما فعل بالنبي صلى الله عليه وسلم يدرج فيها إدراجا፣ يدرج ይለቀቃል ማለት ነው። فيها በሷ ላይ በጀናይዙ ላይ ማለት ነው፣ በጀናዛው ላይ إدراجا መልቀቅን ይለቀቃል ማለት ነው። ከላይ እስከ ታች ማለት ነው እና ለብሰዋለን። ግልጽ ነው።
ያለበስነው እንመጣለን። ወይም ኩፊና ቢከፈን ግን في قميص ጀለቢያ አድርገንለት ጀለቢያ አልብሰነው ማለት وإزار እንዲሁም ምን አድርገን ሽርጥ አድርገንለት ከስር ደግሞ ከእምብርት ወይም ከመታጠቂያ አንስተን እስከ እግር ያለው ኢዛር ይባላል። ولفافة እንዲሁም መጠቅለያ ደግሞ ብናደርግለት ቀሚስ አደረግንለት አንድ፣ ኢዛር አደረግንለት ሁለት። ቀሚሱ ሙሉን ከዚህ እስከዛ አንስቶ ነው አይደል ሸፍነው። ከዛ ኢዛሯ ደግሞ ከዚህ ነው። ولفافة አንድ መጠቅለያ ደግሞ ስናደርግለት ስንት ሆነ ማለት ነው? በቁጥር ልክ እንደዛው ሆኖ ሶስት ሆነ ማለት ነው። ቀሚስ ኢዛርና አንድ መጠቅለያ። እዛ ግን ስንት መጠቅለያ ነው የምናደርጋለን? ሶስት፣ ከላይ እስከ ታች ከአናት ጀምሮ እስከ እግር ያለ ነበር ያለ። አሁን ግን በተቃራኒ አንድ ቀሚስ፣ አንድ ሽርጥና አንድ መጠቅለያ ብናደርግም فلا بأس فلا بأس ማለት ምን ማለት ነው? ችግር የለውም። ግልጽ ነው። ችግር የለውም። والمرأة ሴት ልጅ تكفن ትከፈናለች في خمسة أثواب በሶስት ምን ልብሶች ትከፈናለች። የእሷ ደግሞ በአምስት አያ የሴት ልጅ ይጨምራል። የሴት ልጅ ስንት ሆነ? በአምስት። የወንዱስ ሶስት። አንቺ ሴት ልጅ ሁል ጊዜ የሚፈለገው እንድትሰተር ነው። ሴት ልጅ ሁል ጊዜ እንድትሰተር ሀታ ሞታ እንኳን መሰተር አለበት በደንብ። في خمسة أثواب في درع درع ማለት ቀሚስ ማለት የሴት ልጅ ሲሆን ድርዕ ይባላል። የወንድ ግን ቀሚስ ይባላል። የእነሱ ድርዕ እነዚህ ድሪያ ሲሉ ሰምተህ ታውቃለህ? ያው ከአንገት ይገባና እስከ እግር ነው የሚደርሰው ድሪያ የሚባል። ከዛ ነው የመጣው ድሪያ የሚባለው ስያሜ ማለት ቀሚስ ማለት ነው። የሴቶች ቀሚስ ሲሆን ወኺማር ኺማር ደግሞ ይደረግላታል። ኺማር ማለት ሂጃብ ነው። ሻሽ ይሉታል አንዳንዶቹ። ሻሽ ከሚለው ስያሜ ይልቅ ሰፋ ያለ ሂጃብ ቢሉት የተሻለ ነው። ምክንያቱም ሻሽ ካለን እዚህ አንገት ላይ ብቻ ምንድን ነው የሚባለው አናት ላይ ብቻ የሚታሰር ነው ሻሽ የሚባለው። ግን ኺማር ከተባለ ግን ሰፋ ያለ ሂጃብ ነው። ሁለት አልካ ወኢዛር ከዛ ሽርጥ ይደረግላታል። ያው ኢዛር ሲባል ከመታጠቂያ እስከ እግር የሚደርሰው ማለት ነው። ከዛ ግን የሚሰፋው እንደዚህ አይነት ሽርጥ በዚህ በ color ምናምን እንዳይመስለኝ። ሽርጥ ሲባል የሚሰፋው ራሱ ምንድን ነው? ነጭ ነው አይደለ? ሁሉም የሟች ነገር እንዳለ ምንድን ነው? በነጭ ነው። ግልጽ ነው። እዛ ሄደህ ስታሰራ ለሴት ነው ለወንድ ነው ይለዋል ራሱ አንተ ቤት ውስጥ ካልሰፋኸው ማለት ነው። አዎ ብዙ ሰው ቤት አያዘጋጅም። ስለዚህ እዛው መሸጫ አለ፣ የከፈን መሸጫ ተብሎ አለ። እዛ ሄደት ነው የሴት የወንድ ምናምን ስንት ነው ሜትራቸው ምናምን ጠይቀዋል። ወሊፋፈተይን ሁለት መጠቅለያ ይደረጋል። ስንት ሆነ ማለት ነው? አንድ ላይ አምስት። ሁለት መጠቅለያ፣ አንድ ሽርጥ፣ ኺማርና ድርዕ፣ አረ አምስት። ሴት ልጅ ከዚህ የምንወስደው ሞታ እንኳን በደንብ መሰተር አለባት። በደንብ አድርጋ መልበስ መቻል ያለባት። ስትሞትም እዚህ አይነት መልኩ ነው መሸኘት ያለባት ማለት ነው። ሴትን ልጅ የሚያጥበው ማን ነው ብለናል? ሴት። አባቷ እንኳን ቢሆን ማጠብ አይችልም። እንዴ ልጄን እንዴት እኔን ማጠብ ያለብኝ ብሎ ነው ባል ሲቀርብ እያለው አይደለ? ወንድ ልጅም እንደዚሁ ማንም አያጥበውም፣ እናቱም ብትሆን ማን ስትቀር? ሚስቱ ስትቀር። ወንድ በሌለበት አንድ ወንድ ቢሞት ሴት ልጅስ ሴቶች በሌሉበት ብትሞትና ወንዶች ብቻ ነው ያሉት፣ ወይም ደግሞ ወንዶች በሌሉበት አንድ ሰው ሞተ፣ ሴቶች ብቻ ነው ያሉት። ምን ይደረጋል? እስቲ ምን ነገር አይና ምን ይደረጋል? እስከነ ልብሱ ያጥቡታል። ሌላ ጥሩ ነው ሙከራ። ከፊሉ ዑለማዎች ከነ ልብሱ ይታጠባል ብለዋል። ግን የተሻለው ተይሙም ይደረግለታል። ግልጽ ነው። የተሻለው ምን ይደረግለታል? ተይሙም ይደረግለታል። ያም ከነ ልብሱ ይታጠባል የሚለውም ከፊሉ ዑለማዎች ብለዋል። ግን ከሱ ይልቅ የሚሻለው የትኛው ተይሙም ይደረግ ለሴቱ ለወንዱ ማለት ነው። ላይ ወልዋጅቡ ግድ የሚለው ይላሉ። ከዛ በፊት ይቀራላ። ወዩከፈኑ الصبي صبي የሚባለው ለህፃን ወንድ ነው። ህፃን ሆኖ ወንድ ሲሆን صبي ይባላል። ወዩከፈኑ الصبي ህፃን ወንድ ይከፈናል في ثوب واحد አንድ ልብስ በቂ ነው ለሱ። አንድ ለህፃን ከስንት ወር ጀምሮ ያለ ይከፈናል? 9 ወር ሳይደርስ የሞተ ልጅ ሊከፈን ይችላል። ከ4 ወር ጀምሮ ሩህ ከተነፋ በኋላ ከእናቱ ሆድ ከወጣ በኋላ ይቀበራል፣ ስም ይወጣለታል ምናምን። መኖር እኮ አይችልም። የ4 ወር ልጅ ይኖራል እንዴ? ከእናቱ ሆድ ወጥቶ አይኖርም። አጨናቅፏት ማለት ነው። ማለትም አስወርዷት ወንድምህ ወጣ። እንግዲህ ምንም ይሄ ምንም የሚያይ ምንም አይደለም። ግልጽ አለ። መኖርም አይችልም። ኢላ ምናልባት አሁን ባለው ቴክኖሎጂ ሁኔታ ሙቀት ክፍል አስገብቶት የተለያየ ነገር ሰጥቶት ከኖረ እንጂ ግን ሩህ ተነፍቶበታል። ስለዚህ ከዛ ጀምሮ ይታጠባል፣ ይከፈናል፣ ስም ይወጣለታል። ማን ብያቸዋለሁ ከዚህ በፊት። ስለዚህ በሆነ ጨርቅ ነው የሚጠቀለለው ማለት ነው። በአንድ ኢላ ሰላሰቲ አስዋብ እስከ ሶስት ልብስ ቢያደርጉለትም ለሱም በመጠኑ በመጠኑ ይደረግለትም አይከፋም። ሰላተል ጀናዛ ይሰገድበታል። ለቤተሰቦቹ የሸፋ እንዲያደርገው ዱዓ ይደረጋል። አላህ ወይ ማሮ ምናምን አትልም። ምን ሰርቶ ነው ማሮ የምትለው? ግልጽ ነው። ወንጀል የሰራው ነገር የለም። ባየው የምትለው ምንድነው? ያ አላህ ለቤተሰቡ ምን አድርገው የሸፋ አድርገው ብለህ ትላለህ። ሁስነል ሙስሊም ላይ ለእድሜ ለአቅመ አዳም ወይም ለአቅመ ሔዋን ሳይደርሱ የሞቱ ልጆች ላይ ሰላተል ጀናዛ ሲሰገድ ምን ይባላል የሚለውን እዛው አፍዞ አንተ ራስህ ግልጽ ነው አለ ሁስነል ሙስሊም ላይ። ሕስኑል ሙስሊም በደንብ አንብቡ፣ ጠቃሚ ነው። ትሰማለህ? ሕስኑል ሙስሊም ጠቃሚ ነው። ወቱክፈኑ ሰጊረቱ ህፃን ልጅ ደግሞ ትከፈናለች። ሰጊረቱን ሲል ምን አይነት ነች? ሴት ስትሆን። ወቱክፈኑ ሰጊረቱ ህፃን ሴት ትከፈናለች። ፊ ቀሚሲን በምን በአንድ ቀሚስ፣ ወሊፋፈተይን ሁለት መጠቅለያ ተደርጎላት፣ አንድ ቀሚስ ሁለት መጠቅለያ ተደርጎላት ትከፈናለች። ወልዋጅቡ ግድ የሚለው ፊ ሐቅ الجميع በሁሉም ሐቅ ላይ ግድ የሚለው ፊ ሐቅ الجميع ሲል በሁሉም ግድ የሚለው ሐቅ በወንዱም በሴቱም በትንሿም በትንሹም ግልጽ ነው አለ። ዋጅቡ ምንድነው ከተባለ ثوብ ዋሂድ ነው። አንድ ልብስ ከለበሰ በቂ ነው። በቃ ከላይ እስከ ታች የሚሸፍን አንድ መጠቅለያ ካለ በቂ ነው። የስቱሩ ምን የሚል የሚሸፍን የሚሰትር ጀሚዕ አልመይት ማንን ሟቹን በአጠቃላይ የሚሸፍን ከሆነ አንድ ልብስ በቂ ነው። ላኪን ነገር ግን ኢዛ ካነ አልመይቱ ሟቹ ከሆነ ሙሕሪመን ምን ከሆነ ሙህሪም ከሆነ ሐጅ ክንዋኔና ዑምራ ክንዋኔ ላይ የሞተ ከሆነ ፈኢነሁ ዩገሰሉ ቢማኢ ወሲድር በውሃና በሲድር ይታጠባል። ወዩከፈኑ ከፈን ይደረግለታል። ፊ ኢዛሪሂ በምኑ ላይ በሽርጡ ላይ ወሪዳኢሂ ወዩከፈኑ ፊ ኢዛሪ ማለት በሽርጡ እዛው አገልድሞ ሐጅ ሲያደርግበት ያለው አለ አይደል? እሱኑ መልሰና ለብሷል። ይሄ ነጩ ማለት ነው። ሁጃጆች የሚለብሱትን አይታችኋል አይደለ? ሐጅ ላይ ያሉ በሱ በሽርጡና ወሪዳኢሂ በሻሉ፣ ሻል የሚባለው ምንድነው? ከላይ የሚያረጉት ሁጃጆች ከላይ የሚያረጉት ሪዳ ይባላል። እሱን ያደርግና ይከፈናል፣ ራሱ ይደረግለታል። أو في غيرهما ወይም በሌሎችም ሊሆን ይችላል። ግን ولا يغطى رأسه ጭንቅላቱ አይሸፈንም፣ ولا وجهه ፊቱም አይሸፈንም፣ ولا يطيب ሽቶም አይቀባም። ለምን ሙህሪም ከሞተ እዛ ቦታ በሐጅ ልብሱ ነው የሚከፈነው፣ ወይም ደግሞ በሌላም ልብስ ከከፈነው ፊቱን አንሸፍነውም፣ ጭንቅላቱን አንሸፍነውም ይላል። ለምን ሐጅ ላይ የሞተ ወይም ዑምራ እያደረገ የሞተ ለምን? እሺ መልሱን ይንገራችሁ። ሊአነው ምክንያቱም ዩብዓቱ የውመል ቂያማ የቂያማ ቀን ይቀሰቀሳል ሙለቢየን ምን እያለ ለበይክ አላሁመ ለበይክ ለበይክ ላ ሸሪከ ለከ ለበይክ ኢነል ሐምደ ወኒዕመተ ኢነል ሐምደ ወኒዕመተ ከዛ ለከ والملك لا شريك لك ምን እያለ ይቀሰቀሳል። ሐጅ ላይ አይደል የሞተው? እንደ ሁጃጆች ሆኖ እንዲቀሰቀስ ነው። ልብሱን ሌላ አስቀየረ። የሐጅ ልብሱን አድርጎ ነው መቀበር ያለበት። ሴትም ከሆነች ሀከዛ ፊቱን ይሸፍናል እንዴ? ወንድ ልጅ ሐጅ ላይ አይሸፍንም። ፊቱን ወላ ጭንቅላቱን አይሸፍንም። አይቻልም፣ ክልክል። ኮፍያ ላርግ ጥምጣም እዚህ ትልቅ ሼክ ቢሆኑ የዛለት ያወልቃሉ። ለስንት ዓመት ያለወለቁትን ጥምጣም እዚያ ያወልቃሉ። አላየውም እንዴ ሱደይስን ራሰ በራ መላጣ ሆኖ ጭንቅላቱ አንድ ጸጉር የለም። ስታየው ያ አላህ በጥምጣም ነው የምታውቀው ሱደይሲን። ኹጥባ ሲያደርግ እዛ አልሸኽ ጥምጣማቸውን ሌላ ሰው ነው የሚመስሉት፣ እንዳለ ጸጉር የለም። ንተዋል አሁን እንዲህ ስታየኝ አንተ እንግዲህ ትላለህ። እዛ እነሱን ስታያቸው ራሱ በቃ አጂብ ነው የምትለው። ገልጸዋል። ጥምጣማቸው ምናምን በእንትናቸው ነው የምታውቀው። እዛ ለምንድን ነው የሚያወልቁት? ስለማይቻል ስለማይቻል። ጫማ የፈለገ ሀብታም ብትሆን የ2000 የ3000 የምን ጫማ የምታረግ እንኳን ቢሆን ሽፍን ጫማ እዛ የለም። አቃጠለኝ እግሬን አልተመቸኝም የለም። ጫማ ነጠላ ጫማ ነው የሚደረገው፣ ወይም ደግሞ ምን የማይደርስ ቁርጭምጭሚት የማይደርስ ነው መሆን ያለበት። የለም እዛ ሻል ነው ከስር ሽርጥ ከላይ ሻል ነው የምታረግ። የተሰፋ ልብስ እኔ ሀብታም ነኝ ጃፖኒ ልልበስ የሚባል የለም። ወይም ፓንት ልልበስ የለም። ፓንት እንኳን አትለብስም ከስር፣ ያንን ብቻ ነው የምታገለድመው ማለት ጠበቅ አድርገህ ሰው መሳቂያም እንዳትሆን ግልጽ لأنه يبعث يوم القيامة ملبيا። ይሄ ሁጃጆች እንግዲህ ሲሞቱ በዛ ሁኔታ ነው ምን የሚሉት የሚከፈኑትና የሚቀበሩት ነው። كما صح بذلك በዚህ ጉዳይ ላይ በሰሂህ ሐዲስ እንደመጣው ማለት ነው። كما صح በሰሂህ ሐዲስ እንደመጣው بذلك በዚህ ጉዳይ ላይ الحديث ሐዲስ በሰሂህ ዘገባ እንደመጣው الرسول الله صلى الله عليه وسلم ከመልእክተኛው صلى الله عليه وسلم እንደመጣው ማለት ነው። وإن كان المحرم ሙህሪሙ ከሆነ ሐጅ ወይም ዑምራ የሚያደርገው ከሆነ ማለት ነው። امرأة ምን ከሆነች ሴት ልጅ ከሆነች كفنت እሷም ትከፈናለች። ሐጅ ላይ ወይም ዑምራ ላይ ከሞተች كفنت ትከፈናለች። كغيرها እንደሌሎቹ ማለት ነው። لكن ነገር ግን لا تطيب እሷም ሽቶ አትቀባም። ወንድ ልጅም እዛ ጋር ምን ብለናል? ولا يطيب አላለም? ሽቶ አይቀባም አለ። ሁጃጆች ሽቶ ይቀባሉ? አይቻልም። ልብሳቸውን መቀባት አይቻልም። ጥፍር እንኳን ሐጅ ላይ የሆነ እንኳን ጥፍር ቢያድግ ራሱ መቁረጥ አይችልም። ጸጉርን እዛ መላጨት አይችልም። ምንን እስክጨርስ የሐጅ ክንዋኔ ወይም ደግሞ ሙተመቲዕ ከሆንክ ዑምራን እንደጨረስ ትችላለህ እንጂ ክንዋኔው ላይ ያለ የሐጅ ወይም የዑምራ ክንዋኔ ላይ ያለ ጸጉርም መቁረጥ ጥፍርንም መቁረጥ አይቻልም። ሽቶ መቀባት አይቻልም ማለት ነው። ወላ ዩገጣ ወጅሁሃ ፊቷም እሷ ምን አይባልም አይሸፈንም። ቢኒቃብን በኒቃብ ማለት ሐጅን የምትፈጽም ሴት ኒቃብ አታደርግም። እዛ እዚህ ኒቃቢስት ብትሆን ራሱ እዛ ኒቃብ አታደርግም። ኒቃብ ከኒቃብ ውጪ ባለ ነው ፊቷን እንትን እያለች ሐጅን የምትፈጽመው ወይም ዑምራ የምትቀጥለው የምትጨርሰው። ወንዶች ከመጡባት ነው። ወንዶች ምሳሌ ግር ብለው የሚመጡ ከሆነ ከኒቃብ ውጪ ባለ እንደዚህ እያደረገች ነው የምትሄደው እንጂ ኒቃብ ልብስ አድርጋ እንዲለቃ አትሄድም። ግልጽ ነው። ቁፋዝም አታደርግም። وجهها بنقاب ولا يدها እጇንም አታለብስም፣ እጇ ላይም አትለብስም። بقفازين قفازين ማለት ነው። ቁፋዝ ምንድን ነው? ጓንትም አይደረግላትም ለሴት ልጅ። ምክንያቱም ሁጃጅም ብትሆን ጓንት አታደርግም። ከጓንት ውጪ ባለ ነው የእጇ መዳፍ ውበቷ እንዳይወጣ እንዳይታይ ምን የምትለው የምትሸፍነው ማለት ነው። ድንገት ቀላዋጭ ካለ እንደዚህ እያለች ነው በእንትን ከኒቃብ ውጭ የሚሸፍነው፣ እጇንም እንደዛ የሚሸፍነው ነው። ግልጽ ነው። ሐጅ ላይ ያለች እነዚህን ነገር ግጥም አድርጋ ማድረግ ስለማይቻል ነው። ولكن ነገር ግን يغطى وجهها ነገር ግን ፊቷ ይሸፈናል። ويدها እጇ بالكفن በከፈን ግን ይሸፈናል። የእሷ ግልጽ ነው። ቁፋዝ አናደርግላትም ጓንት፣ እሺ ኒቃብ አናደርግላትም፣ ግን በከፈን እንሸፍነዋለን። ለምን? ቅድምም እኮ እዛ ሐጅ ላይም ቢሆን እኮ ኒቃብና ጓንት አታድርግ ነው እንጂ ያልነው በሌላ ነገር ግን መሸፈን ትችላለች ብለን የለ። ስለዚህ አሁንም ይቻላል ማለት ነው። بالكفن الذي كفنت فيه በዛ ውስጥ የተከፈነችበት كما تقدم እንዳስቀደም ነው በያኑ ማብራሪያውን ገለጻውን ሲፈቲ ገጽታውን ማለት ነው። ተክፊኑል መርአ ሴት ልጅን የመከፈን ገጽታ ብለን በገለጽነው ላይ ተብራርቶ ተገልጾ ይገኛል ማለት ነው።
قل